ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በይናት የሚለው ፕሮግራማችንን አሁንም ቀጥለናል። ወሊላህ አልሐምድ፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባውና ሼኽ፣ እንግዲህ ስለ አደም አላህ ስብሓነሁ ወተዓላ የአደም መፈጠር፣ ከአደም ጋር የተያያዙ ነገሮችን በሰፊው ከነገረን በኋላ፣ አደም ወደ መሬት እንዲወርዱ ሲታዘዙም ከወረዱ በኋላ ሊያጋጥማቸው የሚችሉን ነገር በሙሉ ዝርዝሩን ባይነግረንም ለሁለት ሊከፈል እንደሚችል፣ የሚታዘዝ ቀና መስመሮችን ተከትሎ አይለምደኝም ብሎ የአባቴ ጥፋት የኔም ጥፋት ነው፣ እሱ የወደቀበት ላይ አልወድቅም ብሎ ራሱን አርሞ ለመመሪያው ታዛዥ የሚሆነው ክፍል እንዳለ የእሱን ጀዛ ነገረን። ቀጥሎ ደግሞ ይህንን እምቢ ብሎ አሁንም ከዚያ ሳይማር አሁንም ጥፋት ላይ የሚቀጥል ቡድን ካለ መጨረሻው ምን ሊሆን እንደሚችል፣ እንደ አደም እንዲጠፋ አድርጎ ተመልሶ የሚገባበት ሳይሆን ሁም ፊሃ ኻሊዱን በሚል ነገረን። ቀጥሎ የእስራኤል ልጆች ላይ አላህ ስብሓነሁ ወተዓላ ጥሪ አደረገ። ያ በኒ እስራኤል اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم وإياي فارهبون አለ አላህ። ምንድን ነው በኒ እስራኤሎቹና የአደም ጋራ በቀጥታ ከእንግዲህ መሀል ላይ ብዙ ኸልቅ ተፈጥሯል፣ ብዙ ህዝብ አለ። ተነስቶ ወደ በኒ እስራኤሎች ነው የሄደው። የሆነ ምክንያት ይኖረው ይሆን?
አዎ፣ እንግዲህ በኒ እስራኤሎች አላህ ስብሓነሁ ወተዓላ የሰጣቸው ሚዛ አለ። ክብሩም በጣም የማይገባ ሚስጥር ቢሆን እሱ ነው። ለነሱ ያደረገው ማሽሞንሞን፣ እንክብካቤ፣ እንደነሱ ጥፋትና ክፋት በምድር ገጥ መኖር አልነበረባቸው በእውነቱ። ግን ብዙ ጊዜ እነሱ እያጠፉ እንኳን በጣም እድል ይሰጣቸዋል። እና አሁን እንዲያው እንደ ማባበል አይነት ነው አቀራረቡ ራሱ። ያ በኒ እስራኤል፣ እናንተ ያ አውላድ ነቢይላህ ያዕቁብ ዓለይሂ ሰላም፣ እዝኩሩ ኒዕመቲ ለቲ አንዓምቱ አለይኩም። ይሄ በእውነቱ በጣም የሚያስገርም አቀራረብ ነው። ለምን እንድትሆናላችሁ ብሎ ሊወቅስ ነው አሁን የፈለገው። ግን አቀራረቡ የመግቢያው እኔ ምን አጥፍቼ ነው የሚል ይመስላል። ለእናንተ ብዙ ነገር እኮ እያደረግኩኝ ነው፣ ምን አስቀየምኳችሁ?
የኔ ውለታ ይሄ ነው የሚገባው
አዎ ለማለት ኒዕመቲ ለቲ አንዓምቱ አለይኩም፣ በእናንተ ላይ የለገስኳቸውን ጸጋዎች አስታውሱ። ብዙ ባለ ብዙ ጸጋ አንድ ቀን እንኳን ተስጦታ አንድ ነገር ቢያጓድል ተሽፈዑ ለሁ ሐሰናቱ ሳቢቃ፣ ቀዳሚው ነገሮቹ ምንም አይደለም። እሱ እንደው እንዲህም አድርጎልኛል፣ እንዲህ አድርጎልኛል፣ ሌላ ሰው ቢሆን ኑሮ ትላለህ አይደል? ግን እኔ ስንት ነገር ነው ለእናንተ የቸርኩት። እስቲ ያን የዋልኩላችሁን ውለታ አስታውሱና ከዛ በኋላ ያንን ለውለታዬ ተገቢውን ምላሽ ስጡ። ወአውፉ ቢአህዲ፣ ደግሞ ቃል ገብታችኋል፣ ለእኔ ልታረጉት የምፈልግባችሁ ነገር ቃል ተጋብተናል፣ ቃል ኪዳኔን ሙሉልኝ። ወኡፊ ቢአህዲኩም፣ እኔም ለእናንተ ላረግላችሁ የገባሁትን ተስፋ ቃል አለ፣ ያንን እሞላለሁኝ። ወኢያየ ፈርሃቡን፣ እኔን ብቻ ፍሩ በማለት ይጀምራል ማለት ነው። በጣም ረዥም እንግዲህ ንቃሽ ነው የሚቀጥለው በዚህ ላይ ማለት ነው። ይህ ምንድን ነው የሚያሳየው? መጀመሪያ እንግዲህ በኒ እስራኤል ማለት የነቢዩላህ ኢብራሂም ያው ሲልሲላ ላይ ናቸው፣ የኢስሐቅ ዘሮች ናቸው። የያዕቁብ ልጆች እንግዲህ ተያዕቁብ በኋላ ተነሱ ዘር ውጭ ማንም ነብይ አልመጣም በዛ ዘርፍ ማለት ነው። በመጨረሻ መሐመድ ናቸው በእስማኤል የመጡት። ስለዚህ ወደፊት ይዘረዝረዋል አንኳር አንኳር ጉዳዮችን ምን ምን እንደዋለላቸው። አሁን ኢጅማሉ ነው እንትን የሚያቀርበው ያለው። ምን ውለህልን ያሉ ይመስላሉ። እንዲህም አድርጌል እንዴ፣ እንዲህም አድርጌል እንዲህ እያለ ይመጣል ወደፊት። ግን እናንተ በአንድ በኩል ያዕቁብን እያወደሰ ነው። የዛ የደጉ ወዳጄ ዘሮች ወይ እያለ ነው ያለው። ያ በኒ እስራኤል፣ ነቢዩላህ ያዕቁብ እንግዲህ በጣም አላህ ስብሓነሁ ወተዓላ ከወደዳቸውና ተባረካቸው ሰዎች አንዱ ናቸው። ሸጀረተ ንቡዋም የወረደው በብዛት እሳቸው ላይ ነው ማለት ነው። ስለዚህ የእሱ የደጉ ወዳጄ ልጆች ሆናችሁ እንዲህ መሆን ይጠበቅባችኋል። እንደ አባታችሁ አባታችሁን ወዳጅ ማስቀየም አለባችሁ እንዴ? ምን አለበት እንደሱ ብትቀጥሉ የእሱ ልጆች ናቸው እንደዚህ አውሬ መሆን አያምርባችሁም የሚል ይመስላል ማለት ነው። እና የዋለላቸው ውለታ ያው ዝርዝሩ ይመጣል ወደፊት። ቃል ኪዳንም እንደገቡ እሱም ደግሞ ቃል ኪዳን እንደገባላቸው ተናገረ ማለት ነው። ይህንን ቃል ኪዳን እንከባበር እያለ ነው። ሱብሃንአላህ እንደ ጓደኛ አድርጎ ማለት ነው። ልክ ከፍታቸውን ጠብቆላቸው አህዳቸውን ሙሉ እኔም አህዳቸውን እሞላለሁ እንደ ጓደኛ ድርድር በቃ አንተም የሚፈልግብህን ቃል የገባኸውን አክብር፣ እኔም አከብርልሃለሁ።
ወአውፉ ቢዐህዲ ኡፊ ቢዐህዲኩም፣
ይሄ ቀላል ነገር አይደለም። በባሪያና በጌታ መካከል እንዲህ አይነት ነገር የማይጠበቅ ነገር ነው። እና በመጨረሻ ግን ሸንቆጥ የምታደርግ ነገር መጣ። ወኢያየ ፈርሃቡን፣ እኔ አክብሬያችኋለሁ፣ እስካሁን እያከበርኳችሁ ያለሁት። ከዚህ እንግዲህ የማትመለሱ ከሆነ እኔን ብቻ ልትፈሩ ይገባል። ከእኔ በላይ ማንም ተፈሪ ሊኖር አይችልም እና ተጠንቀቁ። ክብራችሁ እንዲቀጥል ከፈለጋችሁ ክብራችሁን ጠብቁ። ቃል ኪዳናችሁ እንዲከበርላችሁ ከፈለጋችሁ ቃል ኪዳኔን አክብሩ። ይህንን የምትነጫነጩ ከሆነ ግን ፈርሃቡ ፍሩ በማለት አስጠነቀቀ ማለት ነው። እና አሁን ያው ከነብዩ ጋር ያላቸውን አላቃ ሊያነሳ ነው። ይሄን እንደ ተምሂር ነው።
ወአሚኑ ቢማ አንዘልቱ
ወአሚኑ ቢማ አንዘልቱ ሙሰዲቀን ሊማ ማአኩም ማለት ምን ለማለት ፈልገህ ነው የሚል ጥያቄ ይጠቁማል አይደል? ምን አጠፋንስ ምንስ ፈልገህ ነው ካላችሁ ወአሚኑ ቢማ አንዘልቱ እኔ ባወረድኩት ነገር እመኑ። እኔ ያወረድኩትን ነገር እናንተ አውላድ ያዕቁብ ናችሁ መካድ ይጠበቅባችኋል እንዴ? ሙሰዲቀን ሊማ ማአኩም ያወረድኩት ደግሞ ተረኛ በተረኛው ነብይ ያወረድኩት ነገር እናንተ ጋራ ያለውን ነባሩን መመሪያ የሚያረጋግጥ ሆኖ ነው። ደግሞ ያንን የሚክድ የሚያስተባብል እንኳን ቢሆን ኖሮ የእኛን ኪታብ እየካደ እሱን ለምን እንቀበለዋለን? ባዕዱል ሙበሪር ሊኖር ይችል ነበር። ሙሰዲቅ ነው። ወአንዘለ ተውራተ ወልኢንጂለ ሚን ቀብሉ ሁደን ሊናስ እያለ ነው። ምንድን ነው የሚያስቀይማችሁ? እሺ የእናንተን ኪታብ እውቅና እየሰጠ ነው የመጣው። ነብዮቻችሁንም እውቅና እየሰጠ ነው የመጣው። በዚህ መልክ የመጣውን የኔን መልእክትና መልእክተኞች የማትቀበሉበት ምን ምክንያት አለ? ወላ ተኩኑ አወለ ካፊርን ቢህ፣ በዚህ ነብይና በዚህ መመሪያ በዚህ ኪታብ የመጀመሪያ ከሃዲዎች አትሁኑ። የመጀመሪያ ከሃዲዎች ማለት ሚነል ዑለማ ወልአህባር ማለት ነው። ጁሃሎች ያው ሱፋዎች፣ ወተንዮች አይገረምም፣ የተለመደ ነው።
የተለመደ ነው፣
ምን የሚጠበቅ ነገር አለው? እውቀት የላቸው። እናንተ ግን የአዋቂ አጥፊ መሆን አለባችሁ ወይ? የመጀመሪያ አጥፊ እንግዲህ በእናንተ ሙስተዋ ሆኖ እንደዚህ አይነት ነገር አልማንም አልቀደማችሁም። ሌላው ታለማወቁ የተነሳ ምን ገባኢሂ ወጀህሊ ነው የሚያጠፋው። እናንተ ግን የአዋቂ የመጀመሪያ የአዋቂ አጥፊ አትሆኑ። ወላ ተሽተሩ ቢአያቲ ተመነን ቀሊላ፣ በአናቅጾቼ ደግሞ ትንሽ ዋጋን አትለውጡ። ማለት ለሪያሳ፣ ለሱምዓ፣ ለመሳሊህ ለሙንቀጢያ ብላችሁ ይሄ ነገር ሁዳችሁ እያወቀ የመጨረሻው ነብይ የመጨረሻውን ታላቅ ኪታብ ይዞ እንደሚመጣ ተነግሯቸዋል በተደጋጋሚ። ያንን ነገር ብትቀበሉ እናንተም ተደረጃ የወረድን መስሏችሁ አዲሱ ነብይማ ተተቀበላችሁ እናንተም ተራ ናችሁ አብረን እንማር ብሎ አዋሙ ጋራ ልንራኮት ነው ብላችሁ ነው። አይ ያ ክብራችሁ ቢቀርባችሁ ይሻላችኋል። እስከዛሬ እንግዲህ ጳጳሱ ኻኻሙ እየተባላችሁ እየተዘየራችሁ እየተከበራችሁ ነው የኖራችሁት። ያቺ ነገር እንዳትቀርባችሁ ሰግታችሁ ነው። ይሄ እኮ ምንም ፋይዳ የለውም። ይልቁንስ በእኔ መልእክተኛና መልእክት ብታምኑ የበለጠ ተጠቃሚዎች ትሆናላችሁ። ተመነን ቀሊላ ማለት መሳሊህ ዱንያ በአጠቃላይ ትንሽ ዋጋ ለትንሽ ዋጋ አትሽጡ ሲባል ዲያጎስ ያለ ተተገኘ ችግር የለም ማለት አይደለም። ሁሉም ትንሽ ነው። አንዳንዶቹ ትንሽ ዋጋ ነው እንጂ ያለው ከፍ ያለ መቶ ሆነ የሚሉ አሉ። በስሙኒ በስረቱ አትጣለ ማለት እንጂ ሚሊዮን ከመጣ ማመን አለ አስተግፊሩላህ አላለ። ላ ተመነን ቀሊላ ማለት ዱንያ ናት። አዱንያ ላ ተዚኑ ዒንደላሂ ጀናሐ በዑዳ። በአጠቃላይ ምን አላት ለእሷ ብላችሁ ወኢያየ ፈተቁን ተመልከት። ወዒዱ እየቀጠለ ነው አሁንም ማለት ነው። እኔን ብቻ ተጠንቀቁ። እንግዲህ ሐስር ተቅዲም አልማዕሙል ሐስርን ነው የሚያሳየው ማለት ነው። እኔም ብቻ ፍሩ፣ ማንንም ነገር አትፍሩ። መሷሊህ ይቋረጣል፣ እዋረዳለሁ፣ እደፈራለሁ የሚለውን ተውና እኔን ብቻ ፍራ። ይልቁንስ ይሄን ነው የሚጠበቅባችሁ ታለ በኋላ ወላ ተልቢሱ ልሐቅ ቢልባጢል። አሁን እንግዲህ ጥፋታቸው በሂደት እየተገለጠ መጣ፣ በተድሪጅየን ማለት ነው።
እየነካካ
ወላ ተልቢሱ ልሐቅ ቢልባጢል፣ እውነትን ከሀቅ አትቀላቅሉ። እውነት ግልጽ ነው። ተውራት ውስጥ ያልተነገረ የለም። ስለ ነቢዩ መሐመድ ደጋግሞ ነው የተናገረው። ስለ ቁርአንም ስለ አጠቃላይ ስምና መልካቸው እንኳን ሳይቀር ነው እኮ የተናገረው። ያን ነገር የመጨረሻ ታላቅ ነቢይ ይመጣል ብሎ የለም እንደ ተውራት? አዎን፣ አሁንም ይመጣል ይላል። አሁንም እኮ ገና ይጠብቃሉ።
ኧረ
አዎ፣ አሁንም ይመጣል። ግን ተአረብ መሆን የለበትም።
ከአረብ መሆን የለበትም።
ተኛ ሲመጣ እንቀበለዋለን። አሁንም ክርስቲያኖችም እኮ ይቀበላል እንደዛው ይላሉ። መሐመድ
አይ ይመስላሉ፣ ግን እነሱ እንደው ነብይ የሚመጣላቸው የሚመጣ እንኳን ነብይ ዳኢ የጠፋበት ማህበረሰብ እንደው ነብይ ይወለዳል ብሎ ማሰብ እዚያ ነው ሂደታቸው እኮ ነው።
የኩፍር ነገር እንግዲህ በቃ ያው አላህ ሱብሓነሁ ወተዓላ ፋይሉን ዘግቻለሁኝ ኻተመ ነቢይን ብሎ ተናግሯል። ያ ነገር እንግዲህ ስላላመኑበት በመሰረቱ የራሳቸው ነብይ አሁንም በተስፋ ይጠበቃል። የሌለው መውሁሙ ማለት ነው። ሐቂቅው የመጣውን ተቀብሎ የእኛ ሀገር ሰው አለ አንዱ ሼህ ወሎዬ ያለውን
እንትን ያለውን በዱላ
የሞተውን ሽሊላ ነው። ተሁለቱም ላለመጠቀም እኮ ነው። ያኛውም ሽሊላ ቢለውም የሚያደርግለት ነገር የለም።
ይሄኛው ደግሞ እንዳይጠቀም
በመደብደቡ ደግሞ የበለጠ ክሳራ፣ ሁለቱንም ከስራል ማለት ነው። ስለዚህ ወላ ተልቢሱ ልሐቀ ቢልባጢል ላ ተኽሊጡ ልሐቀ ቢልባጢል፣ እውነትና ውሸትን አትደበላልቁ። እያወቃችሁ እህልና አፈር ትደበላልቃለህ እንዴ? ሀቁ ቁልጭ ብሎ ተቀምጧል። ቢመርህም እንኳን ተናገረው፣ ግልጽ አድርገው ማለት ነው። اصدع بالحق وتكتموا الحق፣ እውነትንም አትደብቁ። ስትፈልጉ ትቀላቅሉታላችሁ፣ ሹብሃ ትፈጥራላችሁ፣ ብዥታ እንዲፈጠር ማለት ነው። ሰው የሚይዘውን የሚጥለውን እንዲያጣ የሆነ ሹብሃ ያመጣብህና ያደናብርሃል። አንዳንዴ ደግሞ ድብን አድርጎ ይክዳል ጭራሹ። ኧረ እንዲህ አይነት ነገር የለም። ተክቱሙ ልሐቅ ወአንቱም ተዕለሙን አነኩም ተዕሪፉን ሐቂቀተል አምር፣ ትክክለኛ ይሄ ነቢይ ይህን ኪታብ ይዞ እንደሚመጣ ውስጣችሁ እያወቀ እናንተ እንዳላዋቂ ሆናችሁ ስትፈልጉ ባጢሉ ጋር ትደበላልቁታላችሁ፣ ስትፈልጉ ደግሞ ድብን አድርጋችሁ ትክዳላችሁ። ይሄ ነገር ይቅርባችሁ። ተነቢዩላህ ያዕቁብ ዘር ወለደ ሰው ይሄ ያምርበታል፣ ይመጥናቸዋል። ሌላ ሰው ቢያደርግ ምንም አያስገርምም ነበረ። ግን እናንተ እንደዚህ ለምን ታደርጋላችሁ እያለ አሁንም እያባበላ ይሄ ሁሉ ጀሪማ እየሰሩ እያባበላቸው ሙናቀሻ እያደረገ ነው፣ እንደ ጓደኛ አድርጎ አዎ።
ያስጨርሳቸዋል።
ግን የብስ የልብ ልብ የተሰማቸው ይመስላል። ረብሸነዋል በቃ
ሲለመኑ ሲለመኑ ጊዜ
አሁንም በቃ ትንሽ ቆየት ብሎ ሀሳቡን ይቀይር ይሆናል እያሉ እየቀጠሉበት ነው ያሉት ማለት ነው።
طيب ሼክ መሐመድ የምትሉት አለ?
አዎ እንግዲህ እዚህ ላይ ያ በኒ እስራኤል ነው ቀጥታ ያለው። ከአደም አፈጣጠር በኋላ እስራኤል እዚህ መካከል ብዙ ያለፉ አጅያሎች አሉ። እንደሚመስለኝ ያው እቺ ምዕራፏ ያው ለሁለት የመክፈሉ ጉዳይ ቀጥሎ የኩፋርን አይነት ለሶስት፣ አንደኛው إن الذين كفروا ተብሎ በሁለት አንቀጽ የተገለጸው ነው። ሁለተኛው ደግሞ የሙናፊቆቹ ነው፣ من الناس من يقول آمنا بالله ከሚለው ጀምሮ ያለው። አሁን يا بني إسرائيل ከሚለው ጀምሮ 100 አንቀጽ በተከታታይ almost ስለ እስራኤል ነው የሚያወራው። በመሀል የገቡ አጀንዳዎች ቢኖሩም አደገኛው የኩፍር አይነት ይሄ ነው ማለት ነው። የካፊሩ የአረቡ የጃሂልያው የአረቢያ ማህበረሰብ እኮ ችግሩ በዚያው በረሱል ዘመን ተፋልመውን ተፋጠውም ሰለላሁ ዐለይሂ ወሰለም አብቅቷል። ከሰማ በቃ። ያላለቀ ግን እስከ ሐፈተል ቂያማ የቀጠለው የዚህ የይሁዳው ኪታብ አለኝ የሚለው ነው።
ኪታብ አለኝ የሚለው ነው።
በኪታብ
እንደ ኢብሊስ ሆነ።
በኪታብ ስም የሚሰራው ጀሪማ ነው። ኪታበኛው ያጠፋው ጥፋት ነው። ከፋውና يا بني إسرائيل ብሎ አሁን እዚህ 100 ነው። ቀጣዩ ምዕራፍ ላይ ደግሞ ስለ ነሳራ ነው የሚናገረው። 80 አንቀጽ በላይ በተከታታይ ይህ ስለ ይሁዳ ነው የሚያወራው።
ይሄ ይሁዳው ነው። ከ60 በላይ ያው ያኛው
ያኛው ደግሞ ስለ ነሳራ ያወራል። ይሄ ማለት ምንድን ነው? ولا تكونوا أول كافر ብሎም ደግሞ ኺጣብ አድርጓቸዋል። ገና ነሳራው ثاني كافر ሊሆን ነው።
ይቀጥላል።
አዎ ሁለተኛው እሱ አለ። እናንተ የመጀመሪያው መሆን አይጠበቅባቸውም ነበር። እንዲያውም ወደ ሒጃዝም የመጡት የሁዶቹ የመጨረሻውን ነብይ ተቀብለን እንከተላለን ነበር። አረቦች እንዲሰልሙ ሰበብ የሆኑት እኮ እነሱ ናቸው።
ሲዝቱም ነበር እንጂ።
አዎ ይመጣል፣ አሁን ነብይ መጥቷል፣ لنقتلنكم معه قتل عاد وإرم ሲሉ የነበሩ ሰዎች فلما جاءهم ما عرفوا كفروا به فلعنة الله على الكافرين ነው የሚለው። ይሄ አደገኛ የኩፍር አይነት ነው። እንትኑ ደግሞ ውሉ ደግሞ ሁሌ ከሙናፊቅ ጋር ነው። وإذا ምንድነው وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون ነው የሚለው ሙእሚኖች ጋር ሲመጡ ሌላ ወጅ።
قالوا إنا معكم إنما نحن
ስለዚህ ይሄ سلسلة الكفر الثلاثة ነው፣ اليهودية والنصرانية والوثنية።
والوثنية مكشوفة وواضحة።
እና ሙናፊቁም አለ፣ አሁንም አለ። ወሰንያ ብዙ አያስቸግርም እኮ እሱ بسيط ነው። ኩፍሩም ድንቁርና ነው ችግሩ። ወይ ይማራል ወይ ደግሞ ትፋለመውና ያልቅለታል። ይሄ ግን جاهلية العلم ነው። ይሄ እያወቀ እየመረመረ እያነበበ፣ ለዚህ ነው أنتم تعلمون የሚላቸው ሁልጊዜ የአዋቂ አጥፊ እያለ ይገልጻቸዋል። ይሄ ማዕና ነው እዚህ አያ ላይ የሚገለጽልኝ።
ሁለቱን ያገናኛቸው።
እንደገና يا بني إسرائيل የሚለው ኢብኑ ከሲር የሚጠቁሙት ነገር አለ። يا أبناء الرجل الصالح ማለት ነው ይሉና የደግ ሰው ልጅ ክፉ ሲሆን ያስጠላል፣ በጣም አያምርበትም።
የአባቱን የወሰደ የአባቱን የወሰደ
አስሉም አይደለም። እኮ የአባታችሁን አንሱ እያለ ነው ያለው።
የአባቱን የወሰደ ክፉም ቢሆን ድሮስ ከነሱ ቤት ብሎ ሰው ወዲያውኑ ተስፋ
አዎ፣ ይሄ ግን ከዛ ደግ ቤት እንዲህ አይነት ክፉ መፈጠር لا يليق بكم እያላቸው ነው ያለው።
መፈጠሩ
ይሄ ደግሞ ማንኛውንም ከአስሉ ደህና ሆኖ ወደ انحراف የሚሄድ ሰው ለመምከር የሚያገለግል ነው። يا ابن الشجاع قاتل يا ابن الأكرمين أنفق ይባላል ይላሉ ኢብኑ ከሲር። ደግ ቸር ከሆነ አባቱ ልጁ ንፉግ መሆን በጣም ያስጠላል። ንፍግና ከማንም ሰው ላይ አይብ ቢሆንም ማለት ነው። ኩፍር ከማንም ሰው ላይ የሚያስጠላ ቢሆንም ከማይጠበቅበት ቦታ ሲወጣ ደግሞ
የሐቲም ልጅ ሆኖ
አዎ ይሄ ነው እንግዲህ። እና ቀጥሎ ወደ እነሱ መግባቱ ከአደም ወደ እነሱ አይደለም እየሄደ ያለው፣ አጠቃላይ ኩፍርን ነው፣
የኩፍርን ሰንሰለት ነው።
የኩፍር ሰንሰለት ነው እየተዋጋ ያለው፣ نماذج ነው እያመጣ ያለው።
نموذج ነው የሚመጣው።
ሌላው እዚሁ ጋር ከሼክ ካነሱት ጋር አያይዞ በኒ እስራኤሎች መረጃ ከመጣላቸው በኋላ ነው፣ ካነበቡ በኋላ ነው የጠፉት። አላህ ስብሓነሁ ወተዓላ አጥፊ ማለት ቅድም እንደተባለው የወሰኒ ጥፋት አለ፣ ዝም ብሎ ጃሂል ሆኖ የሚያጠፋው በዚያው እንዳለ፣ ካወቀ በኋላ ያጠፋ ደግሞ በዚህ መጀመሪያ ተሰጥቶታል። ወለዚነ ከፈሩ ወከዘቡ ቢአያቲና ኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን። እነማን ነው? እናንተ ናችሁ፣ እዚህ ውስጥ እንዳትገቡ ተጠንቀቁ፣ ምድባችሁን ማለቱ ነው። ተራውን ተርቲብ ለምን መጣ አያውን ይልና ሲያነሳ ሙናሰባ አለው ፈኢማ የእቲየነኩም ሚኒ ሁደን ተጠንቀቁ ነው አይደል?
ሙናሰባ አለው፣ ደቂቅ ነው እንደውም።
ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም። ይህኛው ግን ደግሞ እንዲሁ አውቆ የሚያጠፋ ማን ነው ከተባለ አንድ ቁጥር ልክ እንዳለው አወለ ካፊርን ብዬ አይሁድ ነው። አሕባር ሩህባን አላ ሙስተወል ዓለም።
አላ ሙስተወል ዓለም።
ሁለተኛው ላ ተሽተሩ ቢአያቲ ተመነን ቀሊለን ወኢያየ ፈተቁን። ይሄ ዱንያን አስቦ ለዱንያ ሲሉ ዲን የሚባልን አኽላቅን የመጣል የመጀመሪያ አርአያዎች እነሱ ናቸው የሚባለው። የሰው ልጅ በቃ እንዲሁ
ጥቅም የሸጡ
ነፍዕይን
በጣም መስላሓ ካለ لبس الحق بالباطل لا يوجد في العالم نموذج مثلهم ይላሉ። حتى اليهود وحتى علماء المسلمين مهما أخطأوا የእነሱን نصف نصيف አይደርሱም ይላሉ። تغيير الحقائق، كتمان الحق።
ሱብሃነላህ። ገና መነሻው ራሱ ያዕቆብ ልጅ የመጀመሪያዎቹ እነዛ ዩሱፍን የጣሉት ሰዎች እንግዲህ የሰሩት ጀሪማ በአባታቸው ላይ፣ በጌታ ላይ፣ በወንድም ላይ እንግዲህ ያን ሁሉ አመታት ደግሞ አንዲት ሚስጥር ሳያወጡ እንደው ምን እንደሆነ
ታዲያ
እያለቀሱ
መረጃ አይኑ እስከሚጠፋ አንድ ሰው ነብይንም ያህል ሰው ነብይ መሆኑን ደግሞ እያወቁ ለምን ይበልጠናል እኮ ገና ይበልጠናል እኮ ወህም እኮ
يخل لكم وجه أبيكم ተበኒ ነው።
وتكونوا من بعده
እንደውም የበለጠ አስወደዱ። وأقيموا الصلاة وآتوا الزكاة واركعوا مع الراكعين ላይ ምን ይላሉ ዑለማዎች? የእናንተ የሚያምርባችሁ ያኛው ሳይሆን ይሄ ነው የሚያምርባችሁ ማለቱ ነው። እናንተ መስጂድ ስትገኙ ዘካ የሚሰጡ ሰዎች ጋር ሰጋጆች ጋር ስትሆኑ ነው ማለቱ ነው ይሉናል። ሰዓት እንደደረሰ ከነገሩ ይቆይተዋል። ዝም ብዬ ነው እናንተን ላለማቋረጥ ብዬ ነው እዚህ እስካሁን የቆየሁት። የዛሬው ትምህርታችን እዚህ ላይ ይቆምና ኢንሻአላህ በሚቀጥለው ቀን በተሻለ ስለዚሁ ሐቃኢቅ አብረን ስለምናወራ አብረን እናነሳለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።